የዘንድሮ ሙቀት በይበልጥ እኔ ባለሁበት አካባቢ በጣሊያን ሀገር በጣም በጣም ሙቀት ነው ያለው። ይሄ ቪዲዮ ስቀርጽ 4 ሰዓት ከጠዋቱ ነው። ይኸውላችሁ ይህንን አረንጓዴ እጽዋቶቼ ሳሳምር ሳስተካክል ግን ሙቀቱ በጣም በርትቶብኛል። ወይም አርጅቻለሁ ወይም ደግሞ ሁኔታዎች እንደዚህ ሆነዋል ብዬ ነው የማስበው። ህልም ተፈርቶ ሳይተኛ አይታደርም ይባል የለ። ታዲያ ፀሐዩ ብንጠቁርም ቢያቃጥለንም ስለሚያስፈልገን በምን ደግሞ እንቀዝቅዝ። ሰላም፣ እንዴት ዋላችሁ? እንዴት አደራችሁ? እንደየሰዓቱ አቆጣጠራችሁ ውድ የቻናሌ ቤተሰቦች እንዲሁም የሀገሬ ልጆች፣ ዛሬ ይዤላችሁ የመጣሁት እንደምታዩት ቂቤ ነው። ይሄ ቂቤ በአንድ ድንጋይ ሁለት ወፍ እንምታ። አንደኛው ያው ለፀጉራችን፣ ሁለተኛ ደግሞ እንደምታዩት እየተቀባሁኝ ራስ እያልኩ ነው ያለሁት። እስኪ ለአንድ ሰው ሊጠቅም ይችላል ብዬ ይህን ቪዲዮ ይዤላችሁ መጥቻለሁ። ቪዲዮውን እንደምትወዱና እንደምትከታተሉት ተስፋ አለኝ። በቀላል ዘዴ እንዴት አድርጌ እንደሰራሁት ላሳያችሁ። ወደ አሰራሩ ከመሄደ በፊት አንድ ነገር ልጠቁማችሁ ፈልጋለሁ። ይህን 62 ዓመት ከገባሁ ወዲህ በማጅራቴ ትልቅ ትኩሳትና የሆነ ስሜት ይሰማኛል። ሰሞኑ ደግሞ ይህንን ቅቤ በትንሽ በትንሹ እንደዚህ እያደረኩ እየተቀባሁ ነው። በጣም ደስ የሚል ነገር እየተሻለ ነው። ለአንድ ሰው ሊጠቅም ይችላል። በይበልጥ 60ውን ዓመት ያለፋችሁ እህቶቼ። በዛው እንዳለው የሁላችሁ ቀሲል ኪያር አድርጌ ቀዝቀዝ እያረኩ ነው ገላዬን፣ ይኸውም እያሸሁት እንደምታዩት። እንዲህ አድርጌ ቀዝቀዝ ያለ ነገር እየጠጣሁ ራሴን እና ሰውነቴን እየመለስኩ ነው ውዶቼ። አሁን ወደ አሰራሩ እንሂድ። ይዣቸው የቀረብኩት ቅርንፉድ፣ ኮከብ አኒስ፣ ጥቁር አዝሙድ እንዲሁም ደግሞ በእኔ አገር የሚገኘው እርጎ ነው። እናንተ በየአገሩ የተለያየ ስላለ የሚመቻችሁ አድርጉ። በቅድሚያ ጥቁር አዝሙዱን እፈጨዋለሁ። የጥቁር አዝሙድ ጥቅም ለፀጉራችን ያለን ፀጉር እንዳይነቃቀልና ለፎረፎር ለሚያሳክክ በጣም ብዙ ጥቅም ነው ያለው። እኔ በዘይቱም ሰርቼላችኋለሁ ከዚህ በፊት ዘይት እንዴት አድርጋችሁ እንደምትጨምቁ። ያው ቪዲዮ ከፈለጋችሁ comment ላይ ጻፉልኝ፣ አመጣላችኋለሁኝ። ቅርንፉድ ደግሞ የጭንቅላታችን ደም ዝውውር ያስተካክላል። ያለ እድሜ የሚከሰት ሽበት ደግሞ ያጠፋል። እንዲሁም ለተጎዳ ፀጉር መፍትሄ ይሆናል። ለብዙ ይጠቅማል። ይኸውላችሁ እሱን እየፈጨሁ ነው ያለሁት። ይቺ ቅመም ደግሞ ኮከብ አኒስ ትባላለች። Antioxidant ነች፣ ጸረ ሚክሮብ ነች። እንዲሁም ከመሰባበርን በይበልጥ በይበልጥ ከፀሐይ ቃጠሎን ጭንቅላታችን ሆን ፀጉራችን ትከላከላለች። እቺ ነገር ያው በሻይ መልክ ነው የምንጠጣው ብዙ ጊዜ፣ ግን ብዙ ጥቅም ያላት ነች። ይኸውላችሁ እንደዚህ አድርጌ ፈጭቼ አዘጋጅቻለሁኝ። እንደምታዩት እኔ ሁለት ሁለት የሻይ ማንኪያ ነው የማደርገው። እናንተ እንደፈለጋችሁ እንደ ፀጉራችሁ ብዛት እንደ ቤተሰቦቻችሁ እንደምትጠቀሙት ለማለት ነው። እዚህ እንደምታዩት ይኸው አዘጋጅቻለሁ በአንድ ላይ ደባልቄ። እዚህ ደግሞ እርጎውን ከፍቼ ያው ጁስ መምቻችን ላይ እንገለብጥና ያው እንደምታዩት ከገለበጥኩት በኋላ ቀዝቃዛ ውሃ አድርጌ እንደገና እቃውን አለቅልቄ ጨምርበታለሁ፣ መፍጫው ላይ ማለት ነው ከእርጎው ጋር። አሁን የምታዩት ያንን ቅመማ ቅመሞቹ በአንድ ሳህን ላይ አድርጌ ያው ጨምርና በደንብ እንመተዋለን። እንደዚህ ከመታነው በኋላ በሳህን ላይ በረዶ እናደርግና ውሃ ጨምረን እዛ ላይ እናደርገዋለን። ማለት ቅቤውን ለማውጣት ደረቅ እንዲልልን ነው። ያው እንደምታዩት እያለቀለቅን በደንብ አድርገን እናጥበዋለን። በረዶ ግን ያው ትኩስ ስለሆነ ቅቤው ያዝ እንዲያደርግልን ነው። ይኸው ውዶቼ ቅቤን እንደዚህ አድርጌ አወጣሁኝ። ያው መግቢያው ላይ አሳይቻችኋለሁ እንዴት እንደተቀባሁት። እንደዚህ አድርገን አሳምረን ቅቤያችን እናስተካክላለን። በሉ እንደዚህ እያደረጋችሁ ተቀቡ። ምክንያቱም የራስ ምታት ችግር ያለባችሁ ጭንቅላታችን ሴቶች ቢያንስ ቢያንስ አንድ ጊዜ በወር ብንቀባ ጥሩ ነው። ጊዜያችን ወስዳችሁ ለተመለከታችን እጅግ በጣም አመሰግናለሁ። አብሮነታችሁ አይለኝ። አዲስ ለምትመጡ ደግሞ subscribe በማድረግ አበረታቱኝ። ያው ለሁለት ዕቃ አድርጌዋለሁኝ። ቀስ በቀስ እቀባለሁ። ቻው ቻው።